ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 26 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የጎጃም ጢስ አባይ ውጊያ አገዛዙ ከፍተኛ ኪሳራ ሲደርስበት ውጊያዎች ሲቀጥሉ የአገዛዙ ወታደራዊ መኮንኖች የፋኖን ጦር ተቀላቅለዋል። በጢስ አባይ 28 የአገዛዙ ወታደሮች ከጥቅም ውጪ ሆነዋል። በትግራይ ክልል ያሉት የትግራይ ሰራዊትና ነጻ መሬት የተሰኙት ሁለት ኃይሎች ወደ ግጭት ገብተዋል። በትግራይ የጦርነቱ መጀመር ስጋት ፈጥሯል። የባህር በር ጥያቄውን ካልተቀበለች ኤርትራን እንገጥማለን ያሉት አብይ አህመድ በትግራይ በኩል ጦርነት ሊቀሰቀስ መሆኑን አውጀዋል። አብይ ለትግራይ ሕዝብ እንደ ኢራንና እስራኤል ሚሳኤል አለኝ ሲሉ ፎክረዋል። ኢትዮጵያ በግንቦት ወር ብቻ ከ520 ሺ በላይ የወባ በሽታ ጉዳዮችን ሪፖርት ማድረጓ ተነገረ። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎጃም ጢስ አባይ ውጊያ አገዛዙ ከፍተኛ ኪሳራ ሲደርስበት ውጊያዎች ሲቀጥሉ የአገዛዙ ወታደራዊ መኮንኖች የፋኖን ጦር ተቀላቀሉ። በጎጃም ቀጠና ጢስ አባይና አካባቢው በተቀጣጠለ ውጊያ 28 የአገዛዙ ወታደሮች ተደምስሰው ከጥቅም ውጪ ሲሆኑ በርካቶች መቁሰላቸውን የፋኖ አመራሩ ከግንባር ያደረሰን መረጃ ያመለክታል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ፋኖ ሀብታሙ የሱፍ ጢስ አባይ ላይ ጠላት ድባቅ ተመቷል ያለ ሲሆን በቅጽል ስሙ ሻሾ በመባል የሚታወቅ አንድ የአገዛዙ ከፍተኛ የጦር መኮንንም እርምጃ ተወስዶበታል ብለዋል። የሻለቆች ጥምር ውጊያ በተባለው በዚህ ዘመቻ በብልጽግና ኃይል ላይ አካላዊና ቁሳዊ ጉዳት ማድረስ ተችሏል ያለው ፋኖ ሀብታሙ የፋኖ የጦር አመራሮች አርበኛ ገደፋውና ምክትል ጦር አዛዥ ቻላቸው እንዲሁም የብርጌድ ዘመቻዎቹ አርበኛ ቢንያምና ይቻላል ኦፕሬሽኑን እንደመሩት ከግንባር ለሮሃ በሰጠው ቃል አረጋግጧል። ከጧቱ 11 ሰዓት ተኩል ሰዓት የጀመረው ውጊያ እስከ ቀኑ 5 ሰዓት ተኩል ድረስ ከፍተኛ ትንቅንቅ የተደረገበት መሆኑንና በጠላት ኃይል ላይ ከፍተኛ ጉዳት በማድረስ 28 አድማ ብተናና ሚሊሻ አባላት በመደምሰስ ከ30 በላይ የሚሆኑትን ቁስለኛ ማድረግ መቻሉን ፋኖ ሀብታሙ አስረድተዋል። በውጊያው ሽንፈት የገጠመው ገዢው ኃይል የንጹሐን ግድያ መፈጸሙም ተመላክተዋል። ይህ በእንዲህ እንዳለ ሻምበል አዛዡ የአገዛዙን ግፍና መከራ በመቃወም የፋኖን ኃይል መቀላቀሉ ተሰምተዋል። በሌተናል ጀኔራል አሰፋ ቸኮል የሚመራው ሰሜን ምስራቅ እዝ 61ኛ ክፍለ ጦር 3ኛ ሬጅመንት 3ኛ ሻምበል መሪ ሆነው መቶ አለቃ መብሬ ግዛው አቸነፍ ከነሙሉ ትጥቁና አጃቢዎቹ ዛሬ ሰኔ 26 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉን ላስታ ጀኔራል አሳምነው ጽጌ ኮርን ሲቀላቀል የድርጅቱ አመራሮችና የኮሩ አመራሮችም ደማቅ አቀባበል አድርገውለታል። በትግራይ ክልል ያሉት የትግራይ ሰራዊትና ነጻ መሬት የተሰኙት ሁለት ኃይሎች ወደ ግጭት ገቡ። በትግራይ ክልል ወጀራት በተባለ ወረዳ በትግራይ ኃይሎችና በሌሎች ታጣቂዎች መካከል ግጭት መፈጠሩ ተሰምተዋል። ግጭቱ የተከሰተው በትግራይ ክልል ደቡባዊ ዞን ሰንአለ የዞኑ አካባቢ በሁለቱ የታጠቁ ኃይሎች መካከል ማክሰኞ ሰኔ 24 2017 ዓ.ም አመሻሽ ከ10 ሰዓት እስከ 11 ሰዓት ባለው ጊዜ ውስጥ መሆኑን ነዋሪዎች ተናግረዋል። ግጭቱ በአካባቢው ነዋሪዎች ላይ ስጋትና ፍራቻ የፈጠረ ሲሆን የአካባቢው የአገር ሽማግሌዎች በሁለቱ ታጣቂዎች መካከል ገብተው ለማሸማገል መሞከራቸውን ምንጮች ገልጸዋል። ከትግራይ ኃይሎች ጋር ግጭት ውስጥ የገቡት ታጣቂዎች እስካሁን ድረስ ይፋዊ ስም ባይኖራቸውም በተለምዶ የነጻ መሬት ተዋጊዎች በመባል የሚታወቁ ሲሆን በብልጽግና መንግስት የሚደገፉ መሆናቸው ይነገራል። ቢቢሲ እንደዘገበው የማክሰኞ ዕለት ያጋጠመውን ግጭት ታጣቂዎቹ ከትግራይ ክልል ጋር ከሚዋሰነው ከአፋር ክልል ወደ ወጀራት ወረዳ እንደገቡ ከሰዓት በኋላ መሆኑን ነዋሪዎች ገልጸዋል። ከእሁድ ምሽት አንስቶ እስከ ሰኞ ድረስ ከፍተኛ ቁጥር ያላቸው የነጻ መሬት ታጣቂዎች ወደ ሰንአለ አካባቢ ገብተዋል ሲሉ ነዋሪዎች አክለዋል። ታጣቂዎቹ ወደ አካባቢው መግባታቸውን ተከትሎ የተቆጡት በሰሜኑ ጦርነት የትግራይ ሰራዊት ወይም TDF በመባል የሚታወቁት የትግራይ ኃይሎች በአካባቢው ተኩስ እንደከፈቱባቸው ነዋሪዎች ተናግረዋል። በሰንአለ ነዋሪና የአገር ሽማግሌ የሆኑት አቶ ግደይ አለመን ሀጎስ ተፋላሚዎቹ ሁለቱ የትግራይ ተወላጆች ናቸው። እኚህ የነጻ መሬት ታጣቂዎች እሁድ ምሽት ከመጋሌ ተጉዘው ሰኞ ጠዋት 12 ሰዓት ሰንአለ ታይተዋል ብለዋል። ነገር ግን በአካባቢው ያሉት የትግራይ ኃይሎች ታጣቂዎችን ለምን መጡ በማለት መፋጠጣቸውንና ሁለቱን ቦታ ይዘው ለመፋለም ሞክረው ነበር በማለት ሀገር ሽማግሌው አስረድተዋል። ይህን ተከትሎም በሰናለ ለረጅም ጊዜ እንደቆዩ የሚነገርላቸው የትግራይ ኃይል አባላት በታጣቂዎቹ ላይ ከ3 እስከ 4 ጊዜ ድሽቃ ወይም ከባድ መትረየስ ተኩሰዋል ተብለዋል። የአካባቢው ነዋሪዎች እንዳሉት ከማክሰኞ 10 ሰዓት ጀምሮ የትግራይ ኃይሎች ቀድመው ታጣቂዎቹ ላይ ተኩስ ከፍተው የጥይት ድምጽ መሰማቱን ተናግረዋል። የነጻ መሬት ታጣቂዎች በድንገት ወደ አካባቢው ከገቡ በኋላ ከፍተኛ ቁጥር ያላቸው ተጨማሪ የትግራይ ኃይል አባላት ወደ አካባቢው መሰማራታቸውን የአካባቢው ነዋሪዎች አረጋግጠዋል። ሻለቃ ገብረ አብርሃ ግጭቱን ለማረጋጋት ሁለቱን የታጠቁ ኃይሎች እስከ ምሽት 1 ሰዓት ተኩል ድረስ ሲያነጋግሩ ከነበሩት የሀገር ሽማግሌዎች መካከል አንዱ ሲሆን ከባድ ግጭት ነው የተፈጠረው። የትግራይ ኃይሎችና የነጻ መሬቱ ታጣቂዎች ክፍለ ጦር አሰልፈው እንዋጋለን አሉ። እነዚህ የትግራይ ኃይሎች መተኮስ ጀመሩ፣ በነጻ መሬት ታጣቂዎች ላይ ተኮሱ ሲሉ ሁኔታውን ገልጸውታል። ሌላኛው የሀገር ሽማግሌ አቶ ግደይ በበኩላቸው የነጻ መሬት ታጣቂዎች የሀገር ሽማግሌዎችን ጥያቄ ተከትሎ ሰንዓለን ለቀው ቢወጡም አሁን የት እንዳሉ ምንም መረጃ እንደሌላቸው ተናግረዋል ሲልም ዘገባው አክለዋል። የባህር በር ጥያቄውን ካልተቀበለች ኤርትራን እንገጥማለን ያሉት አብይ አህመድ በትግራይ በኩል ጦርነት ሊቀሰቀስ መሆኑን አወጁ። ዛሬ ፓርላማ ላይ ቀርበው በዛቻና በትዕቢት የታጀበ ንግግር ያደረጉት የብልጽግና ቡድን አለቃ ኤርትራን መውረር አንፈልግም ካሉ በኋላ መልሰው የባህር በር ጥያቄውን ካልተቀበለች ግን አይቀርላትም ሲሉ ተደምጠዋል። ኢትዮጵያ ያለ ባህር በር አገር ሆና መቀጠል አትችልም ሲሉም ጦርነቱ እንደማይቀር የሚያሳብቅ ንግግር አክለዋል።
በግጭት በኃይል አናደርግም። ኢትዮጵያ ሰላም ካጣች፣ ከተጎዳች ከኢትዮጵያ ያላነሰ የእኛ ጎረቤቶች ይጎዳሉ። Because አብዛኛው ኢኮኖሚ የተሳሰረ ነው። ለምሳሌ black market የሚባለው ኢትዮጵያ ውስጥ ግማሹ የሚሰራው እኮ ጎረቤት ሀገር ነው። ይሄ ኢኮኖሚ ብዙ ስለሚሸከም ይጎዳል። እኛ እንዳንጎዳ እንድንጸና፣ ግን ደግሞ የነሱ እንድናከብር፣ ሉዓላዊ መሆናቸውን እንድናከብር። ለምሳሌ ኤርትራ ሉዓላዊ ሀገር ናት። በግድ የኢትዮጵያ አካል እንድትሆን እኛ አንፈልግም። መብቷ ነው ሀገር መሆን። ያ ፍላጎት የለም። ጅቡቲ ሉዓላዊ ሀገር ናት፣ መከበር አለበት። ሶማሌ ሉዓላዊ ሀገር ናት፣ መከበር አለበት። ጥያቄ የለም። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት። እሱ አብሮ ለመኖር ያለው ነገር ሰጥቶ መቀበል ነው። ይሄ ባህር የሚመጣው በገንዘብ ነው። ይሄ ባህር የሚመጣው በ land swap ነው። በምንድን ንግግር ያስፈልጋል። በንግግር መሆን አለበት። ይሄ ሲሆን የተከበረው ምክር ቤት መገንዘብ ያለበት ነገር በዚህ ብርጭቆ ውስጥ አንድ ውሃ ሞልቼ አንድ ጠጠር ብጥልበት ይታወቃል። ለምን? አነስተኛ size ያለው ብርጭቆና የያዘው ውሃ አነስተኛ። ጣና ሄጄ አንድ ጠጠር በወረወርበት ጣና ይታወቃል። የኛ ጎረቤቶች ማወቅ ያለባቸው ኩሬና ሐይቅን መለየት ያስፈልጋል። ኢትዮጵያ በትናንሽ ጠጠር አትታወክም። በትናንሽ ጠጠር አትበተንም። ኢትዮጵያ ትልቅ ባህር ናት፣ ትልቅ ሀገር ናት። ይህን መገንዘብ ያስፈልጋል። ሲፈልጉ እንደሚያውኩ ማሰብ ጥሩ አይደለም። ኢትዮጵያ የሚያውካትን ተከላክላ መልማት ትችላለች። ትልቅ ናታ። ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለም። ይህን በደንብ ተገንዝቦ ሰብሰብ ማለት ያስፈልጋል። ይሄ 130 ሚሊዮን ያለው ሀገር በንጽጽር እጅግ ከፍተኛ ሀብት ያለው ሀገር ከጎረቤቶቻችን ጋር አይወዳደርም። የዘመነ ወታደር ያለው ሀገር፣ ቴክኖሎጂ የታጠቀ ሀገር ውጊያን አማራጭ አድርጎ ካሰበ በየትኛውም መመዘኛ ለውድድር የሚቀርብ ጉዳይ አይደለም። ግን ውጊያ ክፉ ነገር ነው። ለምሳሌ በኤርትራ side ውጊያ እንደሚነሳ አይነት ወሬዎች ይሰፋሉ። የተከበረው ምክር ቤት እርግጠኛ ሆኜ የምነግራችሁ በእኛ side አንድ ጥይት አይተኮስም። Because እኛ ብዙ የሚያጓጓ ነገር አለ። ብዙ የሚያጓጓ ፕሮጀክት በእጃችን አለ። መስራት እንፈልጋለን።
ትግራይ ክልልን በተመለከተ ባሰሙት ማስፈራሪያ አሁን ጦርነት ቢጀመር ዓለም ትግራይን ዞር ብሎ የሚያይበት ጊዜ የለውም ሲሉ የዛቱ ሲሆን ጦርነቱ በትግራይ በኩል ሊጀመር እንደሆነ ጥቆማ ሰጥተዋል። አብይ አህመድ ሰራዊታቸው መበተኑን በሚያረጋግጥ ንግግራቸው የተሰለፈ ወታደር ባይኖረኝም እንደ እስራኤልና ኢራን ሚሳኤል እተኩሳለሁ ሲሉ የትግራይን ሕዝብ አስፈራርተዋል። ደጋግመው የአሁኑ ጦርነት ከባለፈው ይለያል ያሉት አብይ የሃይማኖት አባቶች በፍጥነት ጦርነቱን ካላስቆሙት ጦርነቱ እንደሚጀመር ገልጸዋል።
ዓለም ትግራይና ምናምን ቢዋጉ ደንታው አይደለም፣ ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም ጊዜም የለውም። ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጥ ነበር። የዓለምን ነገር አለመገንዘብ፣ የዘመኑን የውጊያ ስልትም አለመገንዘብ፣ አሁን እንደ ድሮ ተራራ መያዝ ተራራ መልቀቅ ብቻ ማሰብ። እንዳያችሁት ነው። ኢራንንና እስራኤል ያዋጋው ተራራ አይደለም። ዘመን ተቀይሯል።
አንዳንዶች ደግሞ መንግስት ተወጥሯል ይላሉ። መንግስት በሸኔ በፋኖ በምናምን ተወጥሯል፣ ወታደር ስለተበታተነበት አሁን ነው ጊዜው ደግሞ የሚሉ ሰዎች አሉ። እነዚህ ሰዎች ታሪክ መለስ ብሎ ማየት በቂ ነው። ሶማሌ ኢትዮጵያን ስትወር ወታደር አልነበረንም። እንኳን የተበተነ ወታደር አልነበረንም። ጣሊያን ኢትዮጵያን ስትወር ወታደር አልነበረንም፣ ከበሮ የነበረን። እና ኢትዮጵያ ራሷን ለመከላከል የግድ ሰልፍ የያዘ ወታደር አያስፈልጋትም። ታሪኳ እሱን አያሳይም። እኛ የተሻለ አቅም አለን፣ ግን ያም ቢሆን ሌሎቹም ቢሆን በዛ መሰላት የለበትም። ሌላው የሚያሳዝነው ጉዳይ ግን የሚያግዙን ሰዎች አሉ፣ የሚያግዙን ሀገራት አሉ ብሎ ማሰብ። እነዚህ ሀገራት እንኳን እናንተን ራሳቸውን ማገዝ አይችሉም። ሞራል ቲፎዞነትና ማገዝ ለየብቻ ነው። ስታዲየም ተቀምጦ ማጨብጨብና ኳስ ሜዳ ገብቶ መጫወት ለየብቻ ነው። በትላልቅ ውጊያ እንኳን እንደምታዩት መደጋገፍ ችግር ሆኗል፣ እንኳን በሰፈር ውጊያ። Because የዓለም ኢኮኖሚ ከራስ ተርፎ ሰው ለማገዝ የሚያስችል ነገር ብዙ የለም። ካለም ጥቂት ነገር ነው የሚኖረው። እነዚህ ስሁት ግምገማዎች ናቸው። ትግራይ የሚያስፈልገው ሰላም ነው። ትግራይ የሚያስፈልገው በንግግር በውይይት ጉዳይ መፍታት ነው። በዚህ በተከበረው ምክር ቤት አንድ መልእክት ማስተላለፍ እንፈልገው፣ የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም። ከቻልን ማልማት ነው የምንፈልገው። ትግራይ ያሉ ኃይሎችም ለትግራይ ሕዝብም ለኢትዮጵያ ሕዝብ መታወቅ ያለበት ጦርነት አያስፈልገንም። በሰላምና በውይይት ጉዳያችን መፍታት ይቻላል። ዛሬና ትናንትና አንድ አይደለም በብዙ ነገር እና ይቅር። ሎሬት ጸጋዬ ከጻፋቸው ግጥሞች አንድ የሚያስደንቀኝ ነገር አለ። እንዳይነግርህ አንዳች እውነት ይላል ርዕሱ። እውነቱን ፈልቀህ እንዳታወጣ ደንስ ጎበዝ፣ ደንስ ጀግና፣ ከረባትህን አውልቅና ይላል። ለምን? እውነቱን ላለማወቅ በጭፈራ ራስን ሸውድ ነው ግጥሙ የሚለው። ጠንቀቅ ማለት ጥሩ ነው። ስለማይጠቅመን ከግጭት ሰብሰብ ብለን በንግግርና በውይይት ጉዳያችን መፍታት ያስፈልጋል። አማራ ክልልም ይሁን ኦሮሚያ ክልልም ይሁን ትግራይ ክልልም ይሁን ሌላም ክልል ልዩነት ካለን በንግግር መፍታት ያስፈልጋል።
ኢትዮጵያ በግንቦት ወር ብቻ ከ520 ሺህ በላይ የወባ በሽታ ጉዳዮችን ሪፖርት ማድረጓ ተነገረ። የዓለም ጤና ድርጅት ባወጣው ሪፖርት መሰረት ኢትዮጵያ በግንቦት ወር ብቻ 520,782 የወባ በሽታ ጉዳዮችን ሪፖርት ማድረጓን አስታውቀዋል። ይህ ቁጥር አሳሳቢ ሲሆን በ2024 በአንድ ዓመት ውስጥ የተመዘገበው የወባ በሽታ ጉዳይ ደግሞ ከ8.4 ሚሊዮን በላይ መድረሱ ተገልጿል። ይህም እስካሁን ከተመዘገበው ሁሉ ከፍተኛ ነው ተብሏል። የዓለም ጤና ድርጅት በኢትዮጵያ የጤና ክላስተር ሪፖርት ላይ እንዳብራራው ኢትዮጵያ በአሁኑ ወቅት ከወባ በተጨማሪ እንደ ኮሌራ፣ ኩፍኝና ኤምፖክስ የመሳሰሉ በርካታ በሽታዎችን እየተቋቋመች ትገኛለች። በተለይም በአገሪቱ እየተካሄደ ያሉ ግጭቶች በሕዝብ ጤና ላይ ከፍተኛ ተጽዕኖ እያሳደሩ ሲሆን ብዙ ሰዎች የሰብአዊ እርዳታ እጦትና የተገደበ የጤና አገልግሎት በሚያገኙባቸው አካባቢዎች ተይዘው ይገኛሉ። የወባ በሽታ ስርጭት በተለምዶ ከዋናው የዝናብ ወቅት በኋላ ከመስከረም እስከ ታህሳስ ባሉት ወራትና ከሁለተኛው የዝናብ ወቅት በኋላ ከሚያዝያ እስከ ግንቦት ባሉት ወራት የሚጨምር ሲሆን በተለያዩ የሀገሪቱ አካባቢዎችም የወባ በሽታ አሳሳቢ እየሆነ መጥተዋል። አብነት ያህል በአማራ ክልል ደቡብ ወሎ ዞን 2.2 ሚሊዮን ሕዝብ ለወባ በሽታ ተጋላጭ ሲሆን የወባ ስርጭቱ ከዓመት ዓመት እየጨመረ ዘንድሮ 26 ሺህ ሰዎች የወባ በሽታ ታማሚ መሆናቸው ተገልጸዋል። በተለይ በክልሉ ያለው የሰላም ሁኔታና የወባ ትንኝን ለመከላከል የሚረዱ አጎበርና ኬሚካል ከበቂ ሁኔታ አለመገኘት በዞኑ ባሉ ቆላማ አካባቢዎችም ለስርጭቱ መባባስ እንደ ምክንያትነት መቀመጡ ተመላክቷል።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።